ስጋ ግንኙነት መፈጸም ትክክል ነው ወይስ አይደለም የሚል ነው። ማለት የሚያመጣው ተጽዕኖስ እንዴት ነው የሚገለጸው? ማለት ከጋብቻ በፊት የግብረ ስጋ ግንኙነት ቢደረግ ምን ተጽዕኖ ያመጣል፣ ምን ችግር ያመጣል የሚለው የመጨረሻ ሀሳባችን የሚሆነው። በእርግጥ ሰው የራሱ አስተሳሰብ የራሱ እምነት ይኖረዋል ከግብረ ስጋ ግንኙነት ጋር በተያያዘ። ማለት ይሄ ነው የሚል ጠቅለል ያለ ውሳኔ ላይሰጥ ይችላል። ምናልባት ግን አጠቃላይ አንዳንድ ጥናቶች ከሚናገሩት መጽሐፍት ላይ እንዲህ ከሚጠቀሱት በተጨማሪ በህይወታችን በተሞክሯችን ያየናቸው የህይወት መስተጋብሮች ይኖራሉ። በሱ ብቻ አይደለም መናገር ያለበት። ስለዚህ በአጠቃላይ ሰው እንደሚፈልገው ብቻ ሳይሆን ሰዎች እንደሚፈልጉት ሊያምን ይችላል። ግን የማንንም እምነትና እሴት የሚያጠፋ መሆን የለበትም። ስለዚህ አንደኛ ምንድነው ችግሩ ነው። አንደኛ ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ ምን ጉዳት ያመጣበታል ብሎ ማሰብ ያስፈልጋል። ከጋብቻችን በፊት አስተሳሰቦች አሉ። አንደኛው አስተሳሰብ ምንድነው? ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ ትክክል አይደለም፣ በመታቀብ ውስጥ በድንግልና ውስጥ በመቆየት ይሄ እሴትም አለን እንደ ሰው እንደዚህ አይነት ማለት ከማግባት በፊት ይህንን ላለመፈጸም እሴትም እምነቱም የሚከለክልበት ሁኔታ ስላለ በዚህ ሁኔታ ታቅበን ብንቆይ የተሻለ ነው የሚል አስተሳሰብ አለ። ሌላኛው አስተሳሰብ ደግሞ ከጋብቻ በፊትስ የግብረ ስጋ ግንኙነት በማድረግ የልምምድ ጊዜያችን ወይም የህይወት አንዱ ተሞክሯችን ቢሆንስ የሚል መከራከሪያ ያመጣሉ። ስለዚህ ይሄ ለምን እሴቶቻችንን ለምን እምነታችንን ያጠፋል የሚሉ የመከራከሪያ ሀሳቦች ይመጣሉ። እነዚህ አስተሳሰቦች ናቸው። ሰዎቹ በግላቸው መደረግ አለበት የሚሉ አሉ። No መደረግ የለበትም ከዚህ ከዚህ አንጻር የሚሉ አሉ። የራሳቸው ምክንያት የራሳቸው ይሄ እሴትን ማለት ራስን ከማስከበር አንጻር ነው የሚያዩት። የራስን ክብር ላለማጣት ራስን ጠብቆ ከመቆየት አንጻር ማድረግ የለበትም የሚሉ አሉ። No የህይወት አንዱ ልምምድ ነው። ምንም የሚያስፈራም ነገር አይደለም። ምንም አዲስ ነገር የተለየ ነገር መሆን የለበትም። በፍቅር ህይወት ከጋብቻ በፊት መደረግ አለበት። ምንም እምነትንም እሴትንም የሚያበላሽ አይደለም፣ የሚያጎድፍ አይደለም የሚሉት አሉ። ስለዚህ ይሄ የሰዎች እንግዲህ ሁለት አይነት እይታ አላቸው ማለት ነው። ግን ወደ ጥያቄው ስንመጣ በትክክል ምን ተጽዕኖ አለው ነው። እንዲህ አይነት ግንኙነቶች ስኬታማም ሆነው አይታዩም ብዙ ጊዜ። ምክንያቱም ወዲያው ትውውቅ እንደተጀመረ ነው ወደ ግብረ ስጋ ግንኙነት የሚገቡት። ልክ እንደ መዝናኛ ነው የሚቆጥሩት። ይሄ እንደ መዝናኛ የተጀመረ ህይወት ደግሞ ከቁም ነገር የመድረስ እድሉ በጣም ዝቅተኛ ነው ማለት ነው። ስለዚህ አንደኛ የፍቅር ህይወትን በትክክል እንዳንመራ ያደርገናል ማለት ነው። በሁለተኛ ደረጃ የኛ የአስተሳሰብ ደረጃችንንም ሊወስንብን ይችላል። ስለዚህ በእነዚህ ሁለት መሰረታዊ ችግሮች አንጻር ሰፋ ባለመልኩ ልናየው እንችላለን። እስኪ ለምሳሌ ይሄ ወሲብን ወይም የግብረ ስጋ ግንኙነትን ከኛ አስተሳሰብ ወይም ምን አይነት ሃይማኖታዊ እሳቤዎች፣ ሳይንሳዊ እሳቤዎች፣ ባህላዊ አስተሳሰቦች አሉ ከሚለው እንየው። ምክንያቱም ተጽዕኖ ከነዚህ አንጻር ነው። እምነቱ እየከለከለን ያንን የምናጎድፍ ከሆነ፣ ባህላችን እየከለከለን እሱን የምናጣ ከሆነ፣ እምነታችን፣ ወጋችን፣ ህጉ እየከለከለን የምናበላሽ ከሆነ ዞሮ ዞሮ ከእውናዊ ዓለም እያፈነገጥን ስለሆነ ለራሱ ችግር ስነ ልቦናዊ ችግር ያመጣብናል ማለት ነው። ይሄ ፍጹም መሆን የሚባል ነገር አለ። አንደኛ ይሄ ፍጹም መደረግ የሌለበት ፍጹም መሆን የሌለበት የሚባሉ ድርጊቶች አሉ እና ከጋብቻ በፊት በፍጹም ማድረግ የለብንም የሚል የአስተሳሰብ ሂደት አለ። ይሄ የአስተሳሰብ ሂደት ሕግ ከልክሎት አይደለም። ከሞራልና በእምነት ውስጥ ስናየው ደግሞ ከጋብቻ በፊት የሚደረጉ ክዋኔዎች ኃጢአት ናቸው፣ ነውር ናቸው ተብሎ ስለሚታሰብ ከዚህ አንጻርና ከማግባታችን በፊት መሞከርም ለሞራል ጥሩ አይደለም ከሚል አንጻር እንደ ጉዳትም ይታያል። ማለት ይሄ ሞራላችን የሚነካ ነገር ከእምነትም አንጻር መደረግ ያለበት ስናደርግ የኃጢአተኛነት ስሜት ሊሰማን ይችላል ከሚል አንጻር ቢቀር አንዱ ተጽዕኖ ሊሆን ስለሚችል ይሄ ቢቀር የተሻለ ነው የሚባል ነገር አለ። ትክክለኛም አባባል ነው። ምን ለማለት ነው እዚህ ላይ የሚያስቡት? የግብረ ስጋ ግንኙነት ሲፈጸም አንደኛ በእምነት ከጸናን ከጋብቻ በፊት ግብረ ስጋ ግንኙነት በመፈጸሙ ኢሞራላዊ የሆነ ድርጊት ነው የፈጸምነው ማለት ነው። ወይም ከፈጣሪ ፍቃድ ውጭ ድርጊቱን ስለፈጸምነው ውስጣችንን ይረብሸናል፣ እምነታችን ላይም ጥርጣሬ ሊፈጥርብን ይችላል። ስለዚህ ይሄ ትልቅ ተጽዕኖ ነው። ትልቅ ተጽዕኖ ነው። ሌላው አንጻራዊ እምነት የሚባል አለ። አንጻራዊ እምነት የሚሉት የትኛው ነው? የመጀመሪያው ፍጹም እምነት ነው። ቅድም እንደጠቀስኩላችሁ ተጽዕኖ ምንድን ነው የሚለው ፍጹም እምነታችንን ያጠፋብናል ነው። እንዳልኳችሁ ከጋብቻ በፊት ግብረ ስጋ ግንኙነት ማድረግ እምነቱ ይከለክላል። ይህ የሞራል ልዕልና አለ። ከዚያ ሞራል ማፈንገጥ መቻል በራሱ ለስነ ልቦና ችግር ያጋልጠናል ነው። ሌላኛው አንጻራዊ እምነት የሚባል አንጻራዊ እምነት ይሄ ከዚያኛው ተቃራኒ ነው፣ ከፍጹማዊ እምነት ነው። አንጻራዊ እምነት ማለት በቃ ይህንን ብናደርገውም ከዚህ አንጻር ምንም አይደለም አይነት ይሄ የማነጻጸር፣ ለምሳሌ የማይዋደዱ ባለትዳሮች ቢኖሩና በመካከላቸው ፍቅር ባይኖር ግብረ ስጋ ግንኙነት አንዱ ሌላውን የሚጠቀምበት አይነት ቢሆን ልክ እንደ ጥቅም ቆጥረውት ማለት ነው። ያልተጋቡ ጓደኛሞችም በርስ በርስ በመከባበርና በመፈቃቀር ህይወታቸውን ሲኖሩ ማለት ልክ ግብረ ስጋ ግንኙነት በማድረግ ውስጥ የሆነ ደስታን ስሜትን ከመጋራት ጋር ብቻ ያያይዙትና ይሄ እምነታዊ ሞራላዊ የሚባለውን ነገር የመተው ስሜት ማለት ነው። ስለዚህ ቤተሰብ ለልጁ ምን ያስተምራል ነው አሁን ዋናው ነገር። ተጽዕኖ እነዚህ እንደዚህ አይነት ተጽዕኖዎች ሊያመጣ ስለሚችል ቤተሰብ ሚናውን መጫወት አለበት። ሃይማኖታዊ ተቋማት ሚናቸውን መጫወት አለበት። ቴክኖሎጂዎች ላይ ጥንቃቄ ማድረግ አለበት። ማለት እንደ መሰረታዊ ችግር ይሄ ሞራልና የእምነት መሻሸር ብቻ ሳይሆን እርግዝና ሊያጋጥም ይችላል። ማለት እድሜ በትክክል ባልደረሰ ወይም በትክክል ባልተፈቀደ ጊዜ በመሆኑ ሌሎች ተጽዕኖዎችም ሊኖሩ ይችላሉና ስለዚህ ለቀጣይ ህይወታችንም ጥላቻ ሊፈጥርብን ይችላል። መጥላት ሊሆን ይችላል ጾታን። ለምሳሌ ሴቷ ብዙም በዚህ ውስጥ ሳትፈልግ ገብታ ከሆነ ወንዶች ላይ ያልሆነ መጥፎ ጥላቻም ሊፈጠር ይችላል። ምክንያቱም የመጀመሪያ ፍቅር ህይወት ነው። በሱ የፍቅር ህይወት ደግሞ እንደዚህ አይነት ነገር መፈጸም ማለት ከማግባታቸው በፊት የተለያዩ እንደዚህ አይነት ልምምዶችን ማድረግ በትዳር ህይወት ውስጥ ጫና ሊፈጥር ይችላል እና ጥርጣሬንም ሊፈጥር ይችላል። ስለዚህ ይሄ ግላዊነትንም ሊያመጣ ይችላል። እንደዚህ አይነት ችግሮችንም ሊያመጣ ይችላል። ስለዚህ ከነዚህ ሁኔታዎች ላይ ራስን ለተለያዩ በሽታዎች ሊያጋልጠን ይችላል። ከHIV ጀምሮ ሌሎች በሽታዎችን ማጋለጥ ሊመጣ ይችላል። ስለዚህ ካላስፈላጊ አንደኛ ከHIV እና ከሌሎች አይነት ተላላፊ በሽታዎች ጋር እነዚህ ችግር ሊያመጣ ስለሚችል ከነዚህ ለመቆጠብ ጥረት ማድረግ ያስፈልጋል ማለት ነው። ይሄ ደግሞ ሊሆን የሚችለው ከጋብቻ በፊት ባለማድረግ መታቀብ።
ወሳኝ ነው ብዬ አስባለሁ። ሌላው ካላስፈላጊ እርግዝና መከላከል ይቻላል። ስለዚህ ራስን በማቀብ ይህንን ችግር መከሰቱ ስለማይቀር እንደዚህ አይነት ችግሮች ሊያጋጥሙ ስለሚችሉ ማድረጉ ጥሩ አይደለም፣ ትክክል አካሄድም አይደለም ነው። ሌላው ስነ ልቦናዊ ጉዳት ሊያመጣ ይችላል። አንዳንዴ በወጣትነት ምንም ነገር ሳይዘጋጁ የግብረ ስጋ ግንኙነት ያደርጉና አካላቸው ላይ ሊሆን ይችላል፣ ስሜታቸው ላይ ሊሆን ይችላል፣ ጠባሳ ሊጥል ይችላል። ማለት በሰዎች መገለልም ሊያመጣ ይችላል እና እንደዚህ እንደዚህ አይነት ድርጊቶች ተጽዕኖ ሊፈጥሩ ይችላሉ ማለት ነው። ከትዳር በፊት የግብረ ስጋ ግንኙነት ማድረግ ብዙ ብዙ ተጽዕኖች አሉ። እንዳልኳችሁ ከስነ ልቦና አለ፣ ማለት እርግዝና ሊመጣ ይችላል፣ በሽታ ሊተላለፍብን ይችላል። ስለዚህ ከእንደነዚህ አይነት ነገሮች ራስን መጠንቀቅ ያስፈልጋል ማለት ነው። ከጥቅሙ ጉዳቱ ያመዘነ ሊሆን ስለሚችል እንዳልኳችሁ ነው። እንዲሁ ክብሩ ቀርቶብን ማንነታችንን ማስጠበቅ ቀርቶብን እንኳ ይሄ ከተደረገ በኋላ እንዳልኳችሁ በሰዎች መገለል ሊኖር ይችላል፣ ጭንቀት ሊኖር ይችላል፣ ስጋት ሊኖርብን ይችላል። ለምን እንደዚህ ሆንኩ? ሰዎች ስለ ድንግልና ሲያወሩ፣ ስለ ፍቅር ህይወት ሲያወሩ፣ ስለ አዲስ ህይወት ሲያወሩ የመሸማቀቅ ነገር ሊሰማቸው ይችላል። በዚህ ህይወት ያለፉትና ቀላል ተጽዕኖ አይደለም። ሌላኛው ትክክለኛው እንዳልኩ ትክክለኛው ትዳር ላይ ስንገኝ ራስ በመተማመን ለመቅረብ አንዷ ነገር ነው ተብሎ ይታሰባል። ትክክልም ነው። ማለት አንድ ሰው ትዳር በፊት ምንም ግንኙነት ያልፈጸመ ወንድ ወይም ያልፈጸመች ሴት በትዳር አጋር በኩል እንደዚህ አይነት መተማመን ሲገኝ፣ እንደዚህ አይነት እርካታና ሙግስና ሲያገኙ በስነ ልቦናቸው ጠንከር ያለ ሁኔታ ያጋጥማልና ይሄ የሚበረታታም ጭምር ነው ማለት ነው። ስለዚህ እነዚህ ከሶስት በላይ መሰረታዊ የሆኑ አሁን የጠቀስናቸው የመጀመሪያው ለተለያዩ በሽታዎች ለኤችአይቪ ሊሆን ይችላል፣ ሌሎች ተያያዥ በሽታዎች ላይ ሊያጋልጥ ስለሚችል መደረጉ ጥሩ አይደለም።